ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ እግዚአብሔር በቸርነቱ ፍቅሩን ለመግለጽ ሲል ፍቅሩን በእናንተ አሳድሮ ከዲያብሎስ ቁራኝነት ለማውጣት ስርየተ ኃጢአት አግኝታችሁ ወደ መንግሥተ ሰማያት እንድትገቡለት በቸርነቱ ጠብቆ እዚህ ያደረሳችሁ እግዚአብሔር ክብሩ ምስጋናው ለዘላለሙ ይሁን። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰንብታችኋል? አዎ፣ ዲያብሎስ በቀጥታ ብዙ ጊዜ ወንድሞቻችንና እህቶቻችን በልዩ ልዩ ምክንያት እየቀማ እየማረከብን በጥጧልና የዲያብሎስን ኃይሉን ሰብሮ ጆሯችሁን አንቅታችሁ፣ ልባችሁን አንቅታችሁ፣ ጆሯችሁን ከፍታችሁ ሰምታችሁ ከበረከቱ ከመስቀሉ በረከት ረድኤት በረከት አግኝታችሁ ስርየተ ኃጢአት አግኝታችሁ ለመንግሥተ ሰማያት የበቃችሁ መሆናችሁን አረጋግጣችሁ ቤታችሁ በሰላም እንድትገቡ ያድርጋችሁ።
አሜን።
በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን አጠይቁ አካላት ሶስት ብንልም በባህሪ፣ በሕልውና፣ በአገዛዝ፣ በስልጣን፣ በክሂል፣ በኃይል አንድ በሚሆኑ በአብ በወልድ በመንፈስ ቅዱስ አምነን የመስቀሉን አለ አመጣጥና ስር መሰረቱን ከምን እንደተገኘ ከምን እንደተጀመረ እንናገራለን።
እንዘ ሰለስቱ አሐዱ ወእንዘ አሐዱ ሰለስቱ ነአምን እስመ አብ ወወልድ ወመንፈስ ቅዱስ ሰለስቱ
ሲሆኑ አንድ፣ አንድ ሲሆኑ ሶስት ያለ በስም በግብር በአካል ሶስት፣ በባህሪ በሕልውና በአገዛዝ በስልጣን አንድ በሚሆን ቀድሞ ኢየዐቢ አለ፣ አንዱ ከአንዱ አይቀድምም አለ። በአባት ልጅ በተባለ ጊዜ በእኛ በሕገ ሰብእ ማለት አባት ይቀድማል፣ ልጅ ይከተላል። በእነሱ ዘንድ የለም። ይሄ ለምሳሌ አዎ አብ አባት ነኝ ብሎ አይቀድምም፣ ወልድም ልጅ ነኝ ብሎ ወደኋላ አይሆንም። ወኢይትሐት አሐዱ እምአሐዱ አለ። ከአንዱ አንዱ ከአንዱ አንዱ ወደ ታች አይሆንም፣ አንዱ ወደ ላይ አይሆንም። ወኢይፈልስ ከዊነ አሐዱ ኀበ አሐዱ አለ። አብ ከአባትነቱ ወጥቶ ወደ ልጅነቱ፣ ወልድ ከልጅነቱ ወጥቶ ወደ አባትነት የሚሄድ አይደለም።
ወኢይከውን ዕበየ ወክብረ አሐዱ ለአሐዱ።
ወይከውን ዕበየ ወክብረ አለ። አንዱ ለአንዱ ክብር አይሆንም አለ። ሁሉም አንድ በባህሪም በስልጣንም በአገዛዝ አንድ ናቸውና።
ወኢየኀድር አሐዱ በአሐዱ።
ወኢየኀድር አሐዱ አንዱ በአንዱ አያድርም።
ዘእንበለ በከዊነ ባሕቲቱ።
ዘእንበለ በከዊን ባሕቲቱ አለ በመገናዘብ እንጂ።
ከዊንሰ አብ በከዊነ ልብ ለቃል ወለእስትንፋስ።
ከዊንም ማለት አለ አብ በልብነቱ ለወልድ ለመንፈስ ቅዱስ፣ ወልድም በቃልነቱ ለአብ ለመንፈስ ቅዱስ፣ መንፈስ ቅዱስም በእስትንፋስነቱ አለ ለአብ ለወልድ በአንድነት በመገናዘብ ይኖራል እንጂ።
ወልድሂ በከዊነ ቃል ለልብ ወለእስትንፋስ ወመንፈስ ቅዱስ በከዊነ እስትንፋስ ለልብ ወቃል እስመ ሥላሴ ዕሩያን።
እስመ ሥላሴ ዕሩያን አለ። ሥላሴ ለአብ ትክክል አንድ ናቸው እንጂ አንዱ ከአንዱ አይበልጥም። አንዱ ከአንዱ በታች፣ አንዱ ከአንዱ በላይ አይሆንም።
ወይቤሉ አብዳን እመ ተሠገወ ወልድ እምቅድስት ድንግል።
አለ አባ ሕርያቆስ አኮ እንትን አብርሃም ዘይልቅ እምይስሐቅ ወይስሐቅ ዘይልቅ እምያዕቆብ ብሎ አኮ ለመለኮት ኢይልህቅ አብ እምወልዱ ወልድኒ ኢይልህቅ እመንፈስ ቅዱስ ወመንፈስ ቅዱስኒ ኢይንእስ እምወልድ ብሎ ገልጾታል አለ። ቅዱስ ባስልዮስም አለ ወንትአመን በሃይማኖት አለ ከመ ይትዋሐድ መለኮት በአብ እስመ እምነ አብ ተወልደ ወልድ መንፈስ ቅዱስኒ ወፅአ እምኔሁ ዘእንበለ ይቅድም አሐዱ እምካልኡ ወካልኡ እምሣልሱ ወበልደተ ወልድ ወፀአተ መንፈስ ቅዱስ ይትዋሐድ እምአብ ይትዋሐድ መለኮተ ሥላሴሁ ለአምላክነ ብሎ ገልጾታልና ለመበላለጥ መቀዳደም እንደሌለ ሲያስረዳ።
ወቦ እለ ይቤሉ ክርስቶስ ክልኤቱ ባሕርይ ወአሐዱ አካል።
ይቤሉ አለ አንዳንድ ሰዎች ናቸው። አንዱን ወደ ላይ አንዱን ወደ ታች አድርገው አለ። ወቦ እለ ይቤሉ ክልኤቱ ባሕርይ፣ ሁለት ባህሪ በአንድ አካል ሁለት ባህሪ አለ የሚሉ አሉ።
ወዝ ብሂል መለኮት ይገብር ግብረ መለኮት።
መለኮት ይገብር ግብረ መለኮት አለ። መለኮት የመለኮትን ስራ በተለየ ትስብእትም የትስብእትን ስራ በትስብእት በተለየ ይሰራል እንጂ በአንድነት አይሰራም የሚሉ አሉ።
ወካልአን ይቤሉ ጊዜ ጥምቀቱ ተወልደ ሣልሳየ ልደተ በጸጋ ወተጸገወ ዕበየ ወክብረ ከመ ካልአን።
አንዳንድ ሰዎች ደግሞ በጥምቀት ጊዜ አለ እንደ ሌሎች ሰዎች አለ በጸጋ ሶስተኛ ልደትን ተወለደ የሚሉ አሉ።
እፎመ ይከውኖ ክብረ ወጸጋ አሐዱ ለአሐዱ እንዘ ዕሩያን በቅድምና ወበክብር።
አዎ፣ ሥላሴ በቅድምና በዓለም ሳይፈጠር አስቀድሞ ዓለምን ከፈጠሩ በኋላ ዓለምን ካሳለፉም በኋላ በአንድነት በሦስትነት በትክክልነት በዕሪና ያሉ መኖራቸውን ዘንግቶ እንዲህም ይላሉ። ወእንዘ ይነግሩነ መጻሕፍት አለ ሶስት ልደት ላሉት ነው አለ። ወነአምን ክልኤተ ልደታተ ብለው በዘአስመሩ 300 አባቶቻችን እየነገሩን እያለ ይህን ጥሰው ሶስት ልደት የሚሉ አሉ። ወልደ አብ በወልደ ማርያም አደረ የሚሉ አሉና።
ዘይቤ ተአምሩ ጸጋሁ ለእግዚእነ ኢየሱስ ክርስቶስ በእንቲአክሙ አንደየ ርእሶ እንዘ ባዕል ውእቱ።
ሐዋርያው ቅዱስ ጳውሎስ እናንተ አለ ትከብሩ ዘንድ አለ የእኛን ነዴ አንደየ ርእሶ አለ የራሱን ወደ ታች ዝቅ አደረገ አለ።
ከመ አንትሙ ትብዐሉ በንዴተ ዚአሁ ይኤምር ኀበ ሥጋ ዘለብሶ።
ከመ በንዴተ ዚአሁ አለ እናንተ አለ እናንተን በክብሩ ያከብራችሁ ዘንድ ሲል ነው። በቅብአተ መንፈስ ቅዱስ ከበረ የሚሉ አሉና ነው። እነሱም ምንድነው አንደየ ርእሶ ያለውን ይዘው ነው። በእመቤታችን ማኅፀን ባደረ ጊዜ የቀደመ ልዕልናውን አጣ፣ በኋላ በቅብአተ መንፈስ ቅዱስ ተመለሰለት የሚሉ አሉ። ማን ወሰደበት? ማን ቀሚ ማን ተቀሚ ሆኖ ነው እንዲህ ማለታቸው? ይህ ሁሉ ያለ አግባብ ስለሆነ ነው።
እስመ ንዴት ረኃብ ወጽምእ ወድካም ሕማም ወሞት።
እስመ ንዴት ረኃብ ወጽምእ አለ ነዴ ያለውን ይዞ ነው። ንዴት ይሄ በትስብእት ከትስብእት አለ አስቀድሞ የስጋ ባህሪ ብቻ ነበር። በሱ ባህሪ ግን ማለት ስጋን ከተዋሃደ በኋላ የስጋ ባህሪ ለቃል፣ የቃል ባህሪ ለስጋ አንድ ሆኗልና።
ወእምድኅረ ትስጉት በተዋሕዶ ዘሥጋ ወቃል ውእቱ በከመ ይቤ ቄርሎስ እንቲአሁ ለቃል ኮነ ለሥጋ።
ሊቁ ቄርሎስ አለ እንቲአሁ ለቃል የቃል ባህሪ የቃል ስጋ ለስጋ የስጋ ባህሪ ለቃል ሆነ ብሎ እንደተናገረ።
ወዝ ባህለ እሉ ክህደት ውእቱ ወይሬስዮ ለክርስቶስ ዕሩቀ ብእሲ።
ወዝ ይህ አነጋገራቸው አለ በአንድ አካል ሁለት ባህሪ አለ፣ በቅብአተ መንፈስ ቅዱስ ከበረ፣ ሶስት ልደት የሚሉ ሁሉ ክርስቶስን አለ አምላክ ክርስቶስን የባህሪ አምላክነቱን ጥሰው ሲያበቁ ሩቅ ብእሲ ያደርጉታልና ነው።
ወእመ ኮነ ዕሩቀ ብእሲ በመኑ ድኅነ ዓለም።
ሩቅ ብእሲ ካደረጉት በማን ነው ይህ ዓለም የዳነ?
ወጳውሎስ በመኑ ይብል ወሶበ እንዘ ጸሩ ንሕነ ለእግዚአብሔር።
ወሶበ እንዘ ጸሩ ንሕነ ሐዋርያው ቅዱስ ጳውሎስ ተሣሃለነ በሞተ ወልዱ በልጁ ሞት ይቅር አለን ያለው ስጋና ቃል አንድ በአንድ ባይሆኑ ነውን?
ፈድፋደ እምከመ ተዐረቀነ ወተሣሃለነ ያሕይወነ በሕይወተ ወልዱ።
አዎ፣ በጥምቀቱ ይቅር ካለን ወደፊትስ እንደምን ይቅር አይለን ይላል።
እንዘ ሕማም ወሞት ባሕርየ ሥጋ ውእቱ በባህለ እሉ።
ሞት አለ ሕማም ሞት አለ የስጋ ባህሪ ነው። ግን ታዲያ ይህ ለብቻው ካደረጉት የብቻውን የሩቅ ብእሲ ስጋ ማንን ያድናል? ይተኩሳል እንጂ።
ወጴጥሮስኒ እመ ኢኮነ አምላከ ለመኑ ይቤሎ አንተ ውእቱ ክርስቶስ ወልደ እግዚአብሔር።
ጳውሎስ ቅዱስ ጴጥሮስስ መነ ትብሉኒ ብሎ በጠየቃቸው ጊዜ አካል ከህልውና ተገልጾለት አንተ ውእቱ ክርስቶስ ወልደ እግዚአብሔር ያለው ማንን ነው?
አብኒ በዮርዳኖስ ወበደብረ ታቦር ለመኑ ይቤሎ ዝንቱ ውእቱ ወልድየ ዘአፈቅር ወኪያሁ ሠመርኩ።
በዮርዳኖስ ከዮሐንስ ለይቶ በደብረ ታቦር ከጴጥሮስና ከያዕቆብ ከዮሐንስ ከኤልያስና ከሙሴ ለይቶ አንተ ውእቱ ወልድየ ዘአፈቅር ብሎ ለማን ነው እንዲህ ያለው? እነሱ ጋር ሶስት ልደት የሚመልከው ውሉዴ ባላለም ነበርን ይላሉ።
ወዮሐንስኒ መኑ ይብል ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር።
ወንጌላዊ ዮሐንስስ ቀዳሚሁ ቃል ብሎ ቅድምናውን ከገለጸ በኋላ ወዝንቱ ቃል ሥጋ ኮነ ለማን ነው እንዲህ አለ አለ።
ሐሰ ኅድግሰ ብእሲ ዕሩቅ ይክል አድኅኖተ ዓለም ርእሶ ኢይክል አድኅኖ።
አዎ ይህስ ይቅርና ለሩቅ ብእሲ አለ ሰውን ሌላውን ማዳኑ ቀርቶ ራሱን እንኳ ለማዳን አይችልም።
ወዝ ኩሉ ባህሎሙ ጽርፈት ውእቱ ወኢኮነ
ወዝ ኩሉ አሚነ። ባህሎሙ ያነጋገራቸው አለ ይህ ጽርፈት እንጂ ክህደት እንጂ እምነት አይባልምና።
ወንሕነሂ አባ ሚካኤል ወአባ ገብርኤል ዘአመ መዋዕለ ዘርዓ ያዕቆብ ርሑቃን እምዝንቱ።
አዎ በአፄ ዘርዓ ያዕቆብ የነበርን እኛ አባ ሚካኤል፣ አባ ገብርኤል፣ ኤጲስቆጶሱ አባ ዮሐንስ በእኛ ዘንድ ይህ ሁሉ ሩቅ ነው አለ። እኛ ከእነዚህ አንቀላቀልም ሲል ነው።
ወእምዝ ንጽሕፍ ዜናሁ ለዕፀ ቅዱስ መስቀል።
አዎ መቼም በስመ አብ ብሎ ከጀመረ ዘንድ ወደ ሥላሴ መሄድ ግዴታ ነውና ሃይማኖት ስለሆነ ወደዚያ ተናገረና አሁን ወደ መስቀሉ ታሪክ ተመለሰ። ወእምዝ ንጽሕፍ ዜናሁ ለዕፀ መስቀል አለ፣ ቅዱስ መስቀል አለ ከየት ተገኘ? መቼ ነበረ? ከመቼ ጀምሮ መጣ? የሚለውን ሊተረትራሉ።
ዘሰማዕነ እምአበዊነ ቀደምት ወዘነገሩነ መጻሕፍቲሆሙ ለአውሳብዮስ ወመቃርዮስ ኤጲስቆጶስ ዘኢየሩሳሌም።
አውሳብዮስ ኤጲስቆጶስ፣ የኒቆምዳው ኤጲስቆጶስ አውሳብዮስ፣ የኢየሩሳሌሙ ኤጲስቆጶስ መቃርዮስ ናቸው። እነዚህ ለንጉሱ ለቆስጠንጢኖስ የቅርብ ተጣሪዎች የቅርብ ወዳጆች ነበሩና እናቱ በምትሄድበት